ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ከእኔ ጋር እንጸልይ። ኢየሱስ ጌታ ነው። ሁላችንም አይኖቻችን ጨፍነን በጌታ ፊት እንጸልይ። አባት ሆይ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም ስለዚህ ሰዓትና ጊዜ እናመሰግናለን። ይህን ጊዜና ሰዓት የሰጠን አንተ ነህ። ሁሉ ካንተ ነው። ሁሉ ካንተ ነው። ኢየሱስ ጌታ ነው። ሁሉ ከእርሱ ነው። ኢየሱስ ጌታ ነው። ሁሉ የሚሆነው በእርሱ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ከእርሱ የሆነ አንድ አባት አብ አለን። ኢየሱስ ጌታ ነው። ሁሉ የሚሆነው በእርሱ ነው፣ በጌታችን በኢየሱስ በኩል። ስለዚህ በጌታችን በኢየሱስ በኩል እግዚአብሔርን እናመሰግናለን። እግዚአብሔር አባታችን ሆይ እናመሰግናለን። ስለዚህ ሰዓትና ጊዜ እናከብራለን። እዚህ ያሉ ሁሉ በፊትህ አሉ፣ ካንተ ሊሰሙ በፊትህ አሉ። እግዚአብሔር አምላካችን ሆይ ጆሯቸው የተከፈተ እንዲሆን በኢየሱስ ክርስቶስ ስም በእነርሱ ፊት እንድናገር ደግሞ አንደበቴ የተከፈተ እንዲሆን እጸልያለሁ። በዚህ ቃል እንዲያወራ፣ ቃልህ ይቆርጣልና፣ ቃልህ ልብ ድረስ ዘልቆ ይገባልና፣ ቃልህ እንዲነካቸው፣ መጽናናት የሚገባቸውን እንዲያጽናናቸው እግዚአብሔር አባት ሆይ እጸልያለሁ። ቃልህ በዚህ እንዲያወራ እጸልያለሁ። ቃልህ በዚህ እንዲናገር እጸልያለሁ። በቃልህ ፊት ሁላችንም አለ። ቃልህ ያያል፣ ቃልህ ይሰማል፣ ቃልህ ያዳምጣል፣ ቃልህ ይመልሳል። ስለዚህ በቃልህ ፊት አለ። እግዚአብሔር ሆይ ተናገረን። በጌታችን በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አደራችሁ። I think ማይኩ ትንሽ። ኢየሱስ ጌታ ነው። እንግዲህ ዛሬ እንደ እግዚአብሔር ፈቃድ በፊታችሁ እንድቆም እግዚአብሔር ፈልጓልና ኢየሱስ ጌታ ነው። እንግዲህ በቅዱሳን ፊት መቆም መታደል ነው። ኢየሱስ ጌታ ነው። በጣም መታደል ነው። ያ ይገባኛል። ኢየሱስ ጌታ ነው። ምክንያቱም ሁሉም በሚችል አምላክ ፊት መቆምና እግዚአብሔር በመረጣቸው ሰዎች ፊት መቆም ቀላል አይደለም እና ይሄን እድል የሰጠኝ እግዚአብሔር ነው ብዬ አስባለሁ። ኢየሱስ ጌታ ነው። ምክንያቱም ሁሉ ነገር ከእሱ ስለሆነ እና ዛሬ እዚህ ከእናንተ ፊት እንድቆም እግዚአብሔር እድሉን ስለሰጠኝ አመሰግናለሁ። መቀጠል ቤተክርስቲያንን በጣም አመሰግናለሁ። ኢየሱስ ጌታ ነው እና ዞላንም በጣም አመሰግናለሁ። እግዚአብሔር ዘመኑን ይባርከው። ያው ይህን እድል እንዳገኝ የረዳኝ እሱ ነው እና እግዚአብሔር እሱን ተጠቅሞታል ብዬ አስባለሁ። ኢየሱስ ጌታ ነው እና በጣም thank you። በብዙ መንገድ በጎኔ ምናምን የቆመ ወንድም ነው። እግዚአብሔር ዘመን ይባርክ እና ዛሬ ከኔ ከትንሹ እንግዲህ ልሰሙ ከፊት ያላችሁ እናንተንም እግዚአብሔር አምላካችሁ ዘመናችሁን ይባርክ። ኢየሱስ ጌታ ነው። ጌታ እንደሚናገር የሚያምን ሰው አለ? እግዚአብሔር እንደሚያወራ የሚያምን ሰው አለ? ኢየሱስ ጌታ ነው። አብዝታችሁ ለእግዚአብሔር እልልታችሁና ጭብጨባችሁን አሰሙ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ እዚህ ያለውን ጉባኤ አውቃለሁ። By the way በትንሹም ቢሆን ከእናንተ ጋር ትንሽ አሳልፌያለሁ። አብዛኞቻችሁ ደግሞ ታውቁኛላችሁ ብዬ አስባለሁ። ኢየሱስ ጌታ ነው እና እግዚአብሔርን ቃል የሚወድ፣ የእግዚአብሔርን መንፈስ በጣም የሚጠማ ሕዝብ እንደሆነ አውቃለሁ እና በእናንተ ፊት መቆም እድል ነው። ጌታ የተባረከ ይሁን። ዛሬ የእግዚአብሔርን ቃል እናያለን። የእግዚአብሔርን ቃል በሁለተኛ ሳሙኤል ምዕራፍ 6 ላይ ያለውን የእግዚአብሔርን ቃል አውጥተን ከኔ ጋር በማንበብ የእግዚአብሔርን ቃል እንሰማለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሕያውና የሚሰራ ነው። እንደምን እንደ እግዚአብሔር ቃል ዛሬም የእግዚአብሔር ቃል ይሰራል ማለት ነው። ኢየሱስ ጌታ ነው። እንደዚህ ይላል እግዚአብሔር ቃል፣ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። ኢየሱስ ጌታ ነው። ሕያው ከሆነ ዛሬ በዚህ አለ። የሚሰራ ከሆነ ደግሞ ዛሬ ይሰራል። ኢየሱስ ጌታ ነው። ሕያውና የሚሰራውን የእግዚአብሔርን ቃል በሁለተኛ ሳሙኤል ምዕራፍ 6 ላይ አውጥተን የእግዚአብሔርን ቃል ከኔ ጋር እናነባለን። ኢየሱስ ጌታ ነው። እኔ የፈለግኩኝ ክፍል በሁለተኛ ሳሙኤል ምዕራፍ 6 ከቁጥር 11 አካባቢ ያለው ነው።
ነገር ግን ከ1 ጀምሬ ባነብ ደስ ይለኛል። ኢየሱስ ጌታ ነው። ዳዊትም ዳግም ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ። ዳዊትና ከእርሱ ጋር የነበሩ ሕዝብ ሁሉ በይሁዳ ካለች ከበዓል ተነስቶ በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። የእግዚአብሔርን ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአሚናዳብ ቤት አመጡት። የአሚናዳብም ልጆች ዖዛና አሒዮ አዲሱ ሰረገላ ይነዱ ነበር። በኮረብታውም ላይ ከነበረው ከአሚናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አሒዮ በታቦቱ ፊት ይሄድ ነበር። ዳዊትና የእስራኤልም ቤት ሁሉ በቅኔና በበገና በመስንቆም በከበሮም በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ኢየሱስ ጌታ ነው። ወደ ናኮንም አውድማ በደረሱ ጊዜ በሬዎች ይፋንኑ ነበርና ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በዖዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዛው ቀሰፈው። በእግዚአብሔርም ታቦት አጠገብ በዚያው ሞተ። እግዚአብሔርም ዖዛን ስለሰበረው ዳዊት አዘነ። እስከ ዛሬም ድረስ የዚያ ስፍራ ስም የዖዛ ስብራት ተብሎ ተጠራ። በዚያም ቀን ዳዊት እግዚአብሔርን ፈራና የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አለ። ዳዊትም የእግዚአብሔርን ታቦት ወደ እርሱ ወደ ዳዊት ከተማ ያመጣው ዘንድ አልወደደም። ዳዊትም በጌት ሰው በአብዳራ ቤት አገባው። የእግዚአብሔርን ታቦት በጌት ሰው በአብዳራ ቤት 3 ወር ያህል ተቀመጠ። ስንት ወር? 3 ወር ያህል የእግዚአብሔርን ታቦት በጌት ሰው በአብዳራ ቤት ተቀመጠ ይላል። ኢየሱስ ጌታ ነው። እግዚአብሔርም አብዳራንና ቤቱን ሁሉ ምን አደረገው? ባረከው ይላል። ኢየሱስ ጌታ ነው። የእግዚአብሔርን ታቦት በመጨረሻ ከነበረበት ከአሚናዳብ ቤት ወጥቶ፣ ኢየሱስ ጌታ ነው፣ በጌት ሰው በአብዳራ ቤት ተቀመጠ። እግዚአብሔርን አብዳራንና ቤቱን ባረከው ይላል። ኢየሱስ ጌታ ነው። እንደዚህ በሚል ርዕስ አገለግላችኋለሁ። ከቤትህ የገባውን ታውቃለህ በሚል ርዕስ። ኢየሱስ ጌታ ነው። እስኪ አጠገባችሁ ያለውን ሰው ያዙና እንደዚህ በሉ፣ ከቤትህ የገባውን ታውቃለህ ወይ በሉ። ኢየሱስ ጌታ ነው። ከቤት ያለውን ካወቅ፣ ከቤት የገባውን ካወቅ፣ ከኔ ጋር ከቤት የገባውን ካወቅ በሉት፣ ትባረካለህ በሉት። ኢየሱስ ጌታ ነው። እና ከቤት የገባውን ታውቃለህ በሚል ርዕስ አገለግላችኋለሁ። ኢየሱስ ጌታ ነው። እና የእግዚአብሔርን ታቦት ዳዊት ዳግም ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበና የእግዚአብሔርን ታቦት ከአሚናዳብ ቤት ወይ በይሁዳ ካለች ከበዓል ሊያመጣ ፈለገ። ኢየሱስ ጌታ ነው። በይሁዳ ካለች ከአሚናዳብ ቤት ወይ ከኮረብታው የእግዚአብሔርን ታቦት ዳዊት ሊያመጣ ፈለገ። የእግዚአብሔር ታቦት በኮረብታው በአሚናዳብ ቤት ለብዙ ዘመን ተቀምጧል። ለብዙ ጊዜ የእግዚአብሔር ታቦት በኮረብታ ላይ ኖሯል። ኢየሱስ ጌታ ነው። I think ከሳሙኤል ዘመን ጀምሮ፣ ኢየሱስ ጌታ ነው። በሳሙኤል ዘመን የእስራኤል ልጆች የእግዚአብሔር ታቦት ይውጣና ከእኛ ጋር ይዋጋ፣ እስራኤላውያን ከፍልስጤማውያን ጋር ይዋጉ ነበርና የእግዚአብሔር ታቦት ይውጣና ምናልባት የእግዚአብሔር ታቦት ከወጣ በኋላ በፍልስጤማውያን ላይ ድል እናገኝ ይሆናል ብለው የእግዚአብሔርን ታቦት አወጡ ይላል። ከነበረበት ከሴሎ ከመቅደሱ የእግዚአብሔርን ታቦት አወጡ። ኢየሱስ ጌታ ነው። በዛ አጋጣሚ የእግዚአብሔር ታቦት ተማርኮ ወደ ፍልስጤም እንደሄደ ታውቃላችሁ። በፍልስጤም ሀገር 7 ወር ከተቀመጠ በኋላ የእግዚአብሔር ታቦት በኮረብታው ባለው በአሚናዳብ ቤት ለብዙ ዘመን እንደተቀመጠ ይናገራል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር ታቦት በኮረብታው በአሚናዳብ ቤት በነበረበት ጊዜ የተነሱ ብዙ አገልጋዮች አሉ፣ ብዙ ካህናት አሉ፣ ብዙ ነቢያት አሉ። Even ሳኦል እንኳን 40 ዓመት ሙሉ ነግሶ አልፏል። አንድ እንኳን የእግዚአብሔርን ታቦት ከነበረበት ከአሚናዳብ ቤት ወይ ከኮረብታ ውስጥ እናውጣው ያለ አንድ እንኳን የለም። ታውቃላችሁ፣ በዚህ ጊዜ በእስራኤል የነበሩ ሰዎች ከፍልስጤማውያን ጋር ይዋጋሉ። ከፍልስጤማውያን ጋር ሲዋጉ በጣም busy ነበሩ። ሳኦልም በመካከል 40 ዓመት ነግሶ እንዳለፈ ታውቃላችሁ። ሳሙኤልም ደግሞ ነቢይ ሆኖ ከዳን እስከ ቤርሳቤ በእስራኤላውያን ላይ በእስራኤላውያን መካከል እየፈረደ 40 ዓመት ሙሉ እንደቆየ ታውቃላችሁ። ኢየሱስ ጌታ ነው። በዚህ ውስጥ ግን ብዙ ሰዎች ቤታቸውን ሰርቷል። ብዙ ሰዎች ብዙ ነገር አግኝቷል። ብዙ ሰዎች ስልጣን አግኝቷል። ብዙ ሰዎች፣ ብዙ ካህናት፣ ብዙ ነገር ሆኗል። ነገር ግን አንድ ሰው እንኳን የእግዚአብሔርን ታቦት ከኮረብታው ከአምናዳብ ቤት፣ ከሚያድርበት ከአምናዳብ ቤት እናውጣው ያለ የለም። ኢየሱስ ጌታ ነው። ዳዊት በሁለተኛ ሳሙኤል ምዕራፍ 5 ላይ ታውቃላችሁ፣ ዳዊት ይነግስ የነበረው በኬብሮን ብቻ ነበር። ዳዊት በኬብሮን 7 ዓመት እንደነገሰ ይናገራል። 7 ዓመት በኬብሮን ከነገሰ በኋላ የእስራኤል ነገድ ሽማግሌዎች መጡና ዳዊት እንደዚህ አሉ፣ አንተ አሉ የስጋችን ቁራጭ የአጥንታችን ፍላጭ ነህ አሉ። ቀድሞ ሳኦል በእኛ ላይ ይነግስ በነበረበት ጊዜ እስራኤልን የምታወጣና የምታገባ አንተ ነበርክ። ስለዚህ ከእኛ ጋር አሉ ከእኛ ጋር ቃል ኪዳን አድርግና አሉ በእስራኤል ሁሉ ላይ ማለትም በእስራኤል በ12ቱ ነገድ ላይ ትነግሳለህ አሉት። ወደ ዳዊትም ወደ ኬብሮን መጥተው ዳዊትን ቀቡ፣ ከእሱ ጋር ቃል ኪዳን አደረጉ። ዳዊትም በሞላው በእስራኤል ላይ መንገስ ጀመረ። ኢየሱስ ጌታ ነው። በሞላው በእስራኤል ላይ ዳዊት መንገስ በጀመረ ጊዜ ዳዊት እንደዚህ አሰበ፣ አምባይቱን ጽዮንን መያዝ ፈለገ። ጽዮን ማለት ኢያቡሳውያን የነበሩባት በጣም ውብና ተራራ ምናምን ተራራማ የሆነች ቦታ ነች። ኢየሱስ ጌታ ነው። እና አምባይቱ ጽዮንን ዳዊት መያዝ ፈለገ። ኢየሱስ ጌታ ነው። ዳዊትም ማን ነው ከኔ ጋር የሚወጣ አለ። ኢያቡሳውያንም በዛ በጽዮን ነበሩና ወይ በአምባይቱ በጽዮን ነበሩና ዕውሮችና አንካሶች እንኳን ይከለክለዋልና ወደ ጽዮን አትገባም አሉ ኢያቡሳውያን። እግዚአብሔር ከዳዊት ጋር ነበርና ዳዊትም ኢያቡሳውያንን አሸነፋቸውና አምባይቱን ጽዮንን ያዘ ይላል። ኢየሱስ ጌታ ነው። ዳዊት አምባይቱን ጽዮንን ከያዘ በኋላ እንግዲህ ዳዊት አምባውን ይዟል። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ዳዊት ከነበረበት ጫካ ወጥቶ፣ ከዛ ከሚሰደድበት ወጥቶ፣ ሳኦል ነፍሱን እየፈለገ ከጫካ ወደ ጫካ ከሚንከራተትበት ወጥቶ ዳዊት እግዚአብሔር አምላክ በእስራኤል ላይ መንግስቱን እንዳጸና ታወቀ። ኢየሱስ ጌታ ነው። መንግስቱ ጸናለት፣ ዳዊትም እየበረታ ሄደ ይላል። እና ከዛ ህይወት ወጥቶ ዳዊት አምባይቱ ጽዮንን ያዘ ይላል። ኢየሱስ ጌታ ነው። አምባይቱ ጽዮንን ከያዘ በኋላ ዳዊት አንድ ነገር ነው ያሰበው። እንዳለፉ እንደነ ሳሙኤል አልሆነም፣ እንደ ሳኦልም አልሆነም። ብዙዎች ብዙዎች አልፏል። ብዙ ካህናት አልፏል። ሳሙኤል አልፏል። ሳኦል አልፏል። የእግዚአብሔር ታቦት እነሱ በነበሩበት ዘመን ከአምናዳብ ቤት አልወጣም፣ ማለትም ከኮረብታው አልወጣም። ማን ነው ዛሬ የእግዚአብሔር ቤት የሚያስቀድም? ማን ነው ዛሬ ከፍ ሲል በከፍታው ላይ እግዚአብሔርን የሚዞር? ማን ነው ዛሬ የተሻለ ነገር ሲያገኝ ለእግዚአብሔር የተሻለ ነገር የሚያመጣ? ማን ነው ዛሬ ተምሮ ሲከናወንለት በትምህርቱ እግዚአብሔርን የሚያውጅ? ማን ነው ዛሬ የሆነ ነገር ሲያገኝ፣ የሆነ ነገር ሲሆንለት፣ የሆነ ነገር ሲሳካለት፣ የሆነ ነገር ሲያገኝ ለእግዚአብሔር ቅድሚያ የሚሰጥ? ያውላችሁ አንድ ነገር ልንገራችሁ፣ በጌታ ፊት አንድ ነገር ልንገራችሁ። እንደ ዳዊት አይነት ልብ ከሌላችሁ የእግዚአብሔር ነገር ማስቀደም አትችሉም። የመጣችሁበትን መንገድ ማሰብ ካልቻላችሁ፣ እግዚአብሔር ከየት እንዳነሳችሁ ማሰብ ካልቻላችሁ፣ የመጣችሁበትን መንገድ መመልከት ካልቻላችሁ ለእግዚአብሔር ነገር ቅድሚያ መስጠት አትችሉም። ታውቃላችሁ፣ ዛሬ ብዙ ሰዎች፣ ዛሬ በዘመናችን ብዙ ሰዎች የሆነ ነገር ሲያገኙ እንኳን ያነሳቸውን እግዚአብሔርን ይቅርና ትላንትና የነበራቸውን የእነሱ ማንነት እንኳን ማሰብ አይፈልጉም። እውነት ውሸት?
ኢየሱስ ጌታ ነው። ዳዊት በጫካ ይኖር ነበር። ዳዊትን መጽሐፍ ቅዱሳችን ሲናገር በሁለተኛ ሳሙኤል ምዕራፍ 7 ላይ እንደዚህ ይላል። እግዚአብሔር ዳዊት እንደዚህ አለው፣ ከመንጋዎች ኋላ ስትከተል አነሳው ይልና በእስራኤል ላይ አለቃ ትሆን ዘንድ ምን አደረግኩ? ሾምኩ አለው። ኢየሱስ ጌታ ነው። ዳዊት የመጣበትን መንገድ ያውቃል። ያሳለፋትን እያንዳንዷን ነገር ያውቃል። ትላንትና የገጠመውን ነገር ያውቃል። ለዛ ነው የመጣው ሁሉ ቢከናወንለት፣ ቢሳካለት፣ መንግስት በእጁ ቢጸናለት፣ እግዚአብሔር ጠላቶች ሁሉ አሳልፎ በእጁ ቢሰጠው፣ ሁሉ ነገር ቢሆንለት፣ ሁሉ ነገር ቢሰምርለት፣ እስራኤላውያን መጥተው በእስራኤል ላይ ቀብተው ቢያነግሱት ከየት እንደመጣ ያውቃል። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ያዙና እንደዚህ በሉ፣ ከየት እንደመጣ ታውቃለህ? ኢየሱስ ጌታ ነው። ከየት እንደመጣ ካወቅ በሉት፣ አንተ ስኬታማ ሰው ነህ። በህይወታችሁ ታውቃላችሁ፣ ጌታ ምስክር ልንገራችሁ፣ በህይወታቸው እግዚአብሔር የሚከብርባቸውና ሰዎችን የሚደሰትባቸው ሰዎች እግዚአብሔር ከየት እንዳነሳቸውና ከየት እንደመጡ የሚያውቁ ሰዎች ናቸው። እንደ ዳዊት አይነት ልብ ከሌለን ለእግዚአብሔር ነገር ቅድሚያ መስጠት አንችልም። ኢየሱስ ጌታ ነው። ዳዊት አምባይቱ ጽዮንን ያዘና፣ ኢየሱስ ጌታ ነው። አምባይቱ ጽዮንን ከያዘ በኋላ እንግዲህ በአምባው ላይ በከፍታው ላይ እግዚአብሔር መሾም ፈለገ። Immediately ዳዊት ማሰብ የጀመረው በኮረብታ ውስጥ ያለውን እግዚአብሔርን ታቦት ነው። ምክንያቱም ዳዊት አምባይቱ ጽዮንን ከያዘ በኋላ ጽዮንንም ቀጠራት ይላል። ከሚሎ ጀምሮ ቀጠራት፣ አሳመራት። ዳዊትም አሳመራትና ጽዮንን ሰራት። ጽዮንን ከሰራት በኋላ ብቻውን መቀመጥ አልፈለገም። ስለዚህ የእግዚአብሔርን ታቦት ከኮረብታ ውስጥ ከአምናዳብ ቤት ሊያወጣ ፈለገ። ኢየሱስ ጌታ ነው። የሚያመጣው የእግዚአብሔርን ታቦት ነው። ስለዚህ ዳዊት ከእስራኤል የተመረጡ 30,000 የሚያህሉ ሰዎችን ሰበሰበ ይላል። ምክንያቱም የሚያመጣው የሰራዊት ጌታ የእግዚአብሔር ታቦት ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል። በመዝሙር ምዕራፍ 2 ከቁጥር 6 አካባቢ ሲናገር እንደዚህ ይላል። እኔ ግን ይልና በተቀደሰው ተራራዬ ይላል በጽዮን ንጉሥን ሾምኩ ይላል። ስለዚህ ዳዊት የእግዚአብሔርን ታቦት ወደ ጽዮን ሊያመጣ ፈለገ። ጽዮን ማለት የተቀደሰ ተራራ ማለት ነው። ኢየሱስ ጌታ ነው። ጽዮን ማለት ምንድን ነው? የተቀደሰ ተራራ ማለት ነው። ኢየሱስ ጌታ ነው። እና እኔ ግን በተቀደሰው ተራራዬ በጽዮን ላይ ንጉሥን ሾምኩ ይላል። ስለዚህ እግዚአብሔርን ታቦት ወደ ጽዮን ሊያመጣ ፈለገ። ጽዮን እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔርን በጽዮን አመስግኑ፣ እግዚአብሔር በጽዮን ክብርን ስጡ ስል እግዚአብሔር ከሰማይ መጥቶ ሳይሆን ስለ እግዚአብሔር ታቦት ነው የሚያወራው። ስለ እግዚአብሔር ታቦት ነው የምናገረው። ዛሬ ላወራችሁ የፈለግኩት ስለ እግዚአብሔር ታቦት ነው። ኢየሱስ ጌታ ነው። በንጽጽር ሁለት ሰዎችን ላሳያችሁ እፈልጋለሁ። እነዚህ ሁለት ሰዎች ዛሬ በቤተ ክርስቲያን ውስጥ ያለነውን እኛን የሚያንጸባርቁ ናቸው ብዬ አስባለሁ። ኢየሱስ ጌታ ነው። ሁለት ሰዎችን በንጽጽር ላሳያችሁ እፈልጋለሁ። ሁለት ሰዎችን እንዲሁ በጅምላ ነው የምናገረው። ያው የምናገረው ይገባችኋል። ቀለል ባለ መንገድ ነው የምናገረው። በ point ሳይሆን በንጽጽር ነው ማሳያችሁ። ኢየሱስ ጌታ ነው። በንጽጽር እና በእነዚህ ሰዎች ውስጥ ዛሬ እናንተ በዚህ ያላችሁ በእግዚአብሔር ቃል ራሳችሁ እንድታዩ እፈልጋለሁ። ምናልባት ዛሬ በዚህ ያላችሁ እናንተ በእነዚህ በሁለቱ ሰዎች ውስጥ ራሳችሁ የግድ ታገኛላችሁ። የግድ በእነዚህ በማሳያችሁ በሁለቱ ሰዎች መካከል ራሳችሁን ታያላችሁ። ኢየሱስ ጌታ ነው። እና ዳዊትም 30,000 ያህል ሰው ሰበሰበ። ዳዊትና ከእሱ ጋር የነበሩ ሕዝብ ሁሉ በይሁዳ ካለች ከበዓል ተነስቶ በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ ይላል። ታቦቱ በማን ስም ነው የሚጠራው? በሰራዊት ጌታ በእግዚአብሔር ስም። ኢየሱስ ጌታ ነው። ታቦቱ የሚጠራው በሰራዊት ጌታ በእግዚአብሔር ስም እና በሰራዊት ጌታ በእግዚአብሔር ስም የሚጠራውን እግዚአብሔርን ታቦት ዳዊት ከእስራኤል 30,000 የሚያሉ ሰዎች መርጦ ከኮረብታው ከአምናዳብ ሊያወጣ ጉዞን ጀመረ። ኢየሱስ ጌታ ነው። በዚህ ጊዜ እንግዲህ ብዙ የአምልኮ ዕቃዎችን የያዙ ካህናት ከእሱ ጋር ነበሩ። ብዙ ጽናጽል የያዙ ሰዎች፣ ብዙ እምቢልታ የያዙ ሰዎች፣ ብዙ ከበሮ የያዙ ሰዎች፣ ብዙ በገና የያዙ ሰዎች ከዳዊት ጋር ነበሩ። ምክንያቱም የሚያመጡት የእግዚአብሔርን ታቦት ነውና የእግዚአብሔርን ታቦት ስለሚያመጡ ብዙ የአምልኮ መሪዎች ከዳዊት ጋር ነበሩ። እግዚአብሔርን ሊያከብሩ፣ ኢየሱስ ጌታ ነው። እግዚአብሔርን ከፍ ሊያደርጉ፣ እግዚአብሔርን ሊያመልኩ ከዳዊት ጋር ብዙ ሰዎች ነበሩ እና የእግዚአብሔርንም ታቦት በአዲስ ሰረገላ ላይ ጫኑ፣ በኮረብታውም ላይ ከነበረው ከአምናዳብ ቤት አመጡ። በነገራችን ላይ ዛሬ ላሳያችሁ ከፈለኩ ሰው መሃል አንዱ ነው አምናዳብ። ኢየሱስ ጌታ ነው። አምናዳብ፣ አምናዳብ፣ ኢየሱስ ጌታ ነው። በአምናዳብ ቤት የእግዚአብሔር ታቦት I think 70 ዓመት ተቀምጧል። ወይ 70 ዓመት ወይ 80 ዓመት ከዛም በላይ ተቀምጧል። ከሳሙኤል ዘመን ጀምሮ ነው የእግዚአብሔር ታቦት በአምናዳብ ቤት የቆየው። ወገኖች፣ በቆየ አይደለም። የእግዚአብሔር ታቦት በዚህ ሰው ቤት ከ70 ዓመት በላይ፣ ከ60 ዓመት በላይ ቆይቷል። እንግዲህ የእግዚአብሔር ታቦት ምን ማለት እንደሆነ ላሳያችሁ። የእግዚአብሔር ታቦት ማለት በሰራዊት ጌታ በእግዚአብሔር ስም የተጠራ ነው። ስለ እግዚአብሔር ታቦት ሙሴ መመሪያ ለእስራኤላውያን ሲሰጥ እንደዚህ ነው ያለው። ወይ እግዚአብሔር በሙሴ በኩል እስራኤላውያን ሲናገር እንደዚህ ነው ያለው፣ እኔ በመካከላቸው እገኛለሁ፣ በሁለቱ ኪሩቤሎች መካከል እኔ ካንተ ጋር እገናኛለሁ። ስለዚህ የእግዚአብሔር ታቦት ማለት እኔ ካንተ ጋር እገናኛለሁ ማለት ነው። ኢየሱስ ጌታ ነው። እኔ በዚያ ምን ሆናለሁ? ካንተ ጋር እገናኛለሁ ማለት ነው። የእግዚአብሔር ታቦት እንጨት ብቻ አይደለም፣ ወይ አራት ማዕዘን ጠረጴዛ ብቻ አይደለም። መናገር የማይችል፣ መባረክ የማይችል፣ መዳሰስ የማይችል አራት ማዕዘን ጠረጴዛ ብቻ አይደለም። የእግዚአብሔር መገኘት ያለበት፣ የእግዚአብሔር ሸካይና ያለበት፣ የእግዚአብሔር ክብር የሚገለጥበት የእግዚአብሔር መገኛ ነው። እንግዲህ ዳዊት ወደ ጽዮን ሊያመጣ የፈለገው ይህንን ነው። ይህ የእግዚአብሔር ታቦት በአምናዳብ ቤት ለብዙ ዘመን ተቀምጧል። ነገር ግን አምናዳብ አልገባውም። ምንም እንኳን ካህን ቢሆን፣ ምንም እንኳን ሊቀ ካህን ቢሆን አምናዳብ አልገባውም። የእውነት ከቤቱ የነበረው፣ ከቤቱ የገባው፣ ከቤቱ የተቀመጠው ማን እንደሆነ አልገባው። By the way ማወራችሁ ስለ definition አይደለም፣ ስለ እውቀት አይደለም ማወራችሁ፣ የእውነት እግዚአብሔርን ስለ መነካካት ነው ማወራችሁ። ያውቃል እኮ ሰውየው፣ ታውቃላችሁ፣ ሰውየው ያውቃል። የእግዚአብሔር ታቦት ምን ማለት እንደሆነ ያውቃል። እኔ ዛሬ ለእናንተ ከማብራራው በላይ፣ እኔ ዛሬ ለእናንተ ከማወራው በላይ የእግዚአብሔር ታቦት ምን ማለት እንደሆነ ያውቃል። ወገኖች፣ ስላወቅን ጨረስን ማለት አይደለም። ወይ ስላወቅን ተባረክን ማለት አይደለም። 60 ዓመት፣ 70 ዓመት የእግዚአብሔርን ታቦት በቤቱ አስቀምጠው አምናዳብ ግን ስታየው ነው። ህይወቱ አልተባረከም።
ሰውየው ካህን ነው። ታውቃላችሁ፣ በእስራኤል ካህን ማለት ሙሴ ለእስራኤላውያን እንደሰጣቸው ሕግ ከሆነ በእስራኤል ካህን ማለት የእግዚአብሔርን ትእዛዝና ሕግ ለሕዝቡ የሚያስተምር ማለት ነው። ያኔ ስለ እግዚአብሔር ታቦት፣ በታቦቱ ላይ እግዚአብሔር እንዳለ ለብዙ ዘመን ለሕዝቡ እያስተማረ እያወራ ቆይቶ ሊሆን ይችላል። Maybe ለብዙ ዘመን እያስተማረ፣ ለብዙ ዘመን እያወራ፣ ለብዙ ዘመን definition እየሰጠ ቆይቶ ሊሆን ይችላል። ሰውየው ግን ስታይ አልተባረከም። ሰውየው ሳይባረክ እነ ዳዊት የእግዚአብሔርን ታቦት ከቤቱ አወጡ። ሰውየው ምንም ሳይለወጥ እነ ዳዊት የእግዚአብሔርን ታቦት ከዛ አወጡ። ዛሬ በቤተ ክርስቲያን 40 ዓመት ቆይቶ ለሰዎች symbol መሆን የማይችሉ ሰዎች አሉ። እውነት ውሸት? እውነት ውሸት? እውነት ውሸት? ስለማያውቁ ነው። ስለ እግዚአብሔር ስለማያውቁ ነው ወይ? ስለ እግዚአብሔር እኮ ያውቃሉ፣ በደንብ ያውቃሉ። Maybe ከኔ በላይ ያውቃሉ። Maybe በጣም ያውቃሉ። እነሱ 40 ዓመት ቁጭ ብሎ፣ እነሱ 40 ዓመት እያወሩ፣ እነሱ 40 ዓመት እያስተማሩ፣ እነሱ 40 ዓመት ሙሉ እግዚአብሔር ቃል እየሰበኩ ትናንትና የመጡ ሰዎች ተባርከው ይሄዳሉ። ትናንትና የመጡ ሰዎች ሕይወታቸው የለመለመ ይሆናል። ትናንትና የመጡ ሰዎች ለሰዎች ምሳሌ ይሆናሉ። ወገኖች ልንገራችሁ፣ ዛሬ በንጽጽር ላወራችሁ የፈለግኩት ዛሬም እንደ አምናዳብ ያሉ ሰዎች በቤተ ክርስቲያን ስላሉ ኢየሱስ ጌታ ነው። ያው የእግዚአብሔር ቃል ያነቃል ብዬ ነው። ጌታ ይባረክ። ኢየሱስ ጌታ ነው። እና ዛሬም እንደ አምናዳብ ያሉ ሰዎች በቤተ ክርስቲያን ውስጥ አሉ። ለምንድን ነው አምናዳብ ያልተባረከው? ካህን እኮ ነው። የእግዚአብሔር ካህን ነው። የእግዚአብሔርን ታቦት የሚሸከም ነው። በእግዚአብሔር መቅደስ ውስጥ የሚያገለግል ነው። በእግዚአብሔር መሠዊያ ውስጥ የሚያገለግል ነው። ለምን አልተባረከም አምናዳብ? ለካ ሰውየው የእግዚአብሔርን ታቦት ለብዙ ዘመን እንደ እንጨት ነው የሚያየው። ኢየሱስ ጌታ ነው። አጠገባችሁ ያለው ሰው ያዙና እንደዚህ በሉት፣ ባየህ ልክ ትባረካለህ በሉት። ባየህ ልክ ትባረካለህ በሉት። ወገኖች፣ የምትባረኩት ባያችሁ ልክ ነው። በሰፈራችሁት መስፈሪያ ልክ ይሰፈርላችኋል። ለብዙ ዘመን የእግዚአብሔር ታቦት በቤቱ ቁጭ ብሎ አምናዳብ ካህን ሆኖ ሳለ ማብራሪያ እየሰጠ፣ እያስተማረ፣ ሕግን እያስተማረ፣ ስርዓትን እያስተማረ አምናዳብ የእግዚአብሔርን ታቦት የሚያየው እንደ እንጨት ነው። ስለዚህ አልተባረከም። እሱ እንደ እንጨት ደርቆ ቀረ። ምንም እንኳን ካህን ቢሆን፣ ምንም እንኳን ካህን ቢሆን እይታው በዚህ ልክ ስለሆነ የእግዚአብሔር ታቦት መባረክ ስለማይችል አይደለም። በይዞ አይደለም፣ never አይደለም። ዛሬ ከቤታችሁ ያለውን ታውቃላችሁ? ከቤታችሁ የገባውን ታውቃላችሁ ወይ? ወገኖች፣ ከእናንተ ጋር ያለውን ታውቃላችሁ? ስንቶቻችሁ እግዚአብሔር እምለምን ሆኖ ሲመጣ ትቀበሉታላችሁ? ስንቶቻችሁ እግዚአብሔር እየተራበ ሲመጣ ትቀበሉታላችሁ? ስንቶቻችሁ እግዚአብሔር እየተጠማ ሲመጣ ትቀበሉታላችሁ? ስንቶቻችሁ እግዚአብሔር ልብስ እየጠየቀ ሲመጣ ትቀበሉታላችሁ? ስንቶቻችሁ? መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ ተርቤ አላበላችሁኝም ይላል። እሱ ይራባል ወይ? Never። ይራባል? እሱ እኮ አይራብም። ነገር ግን እንደዚህ ይላል፣ ተርቤ አለ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ይላል። ለካ እግዚአብሔር ሊሰማችሁ፣ ለካ እግዚአብሔር ሊባርካችሁ፣ ለካ እግዚአብሔር ሊያጽናናችሁ የተራበ መስሎ ከቤታችሁ መጥቷል። ኢየሱስ ጌታ ነው። እየለመነ እግዚአብሔር መጥቷል። ትዝ ይላችኋል? ትዝ ይላችኋል? በአንደኛ ነገሥት ምዕራፍ 18 አካባቢ 17 አካባቢ ያለችው ሲዶናዊ ሴት ትዝ ይላችኋል። ኢየሱስ ጌታ ነው። በቤቷ እሷና ልጇ በልቶ የሚሞቱበት ሌላ ምንም የለም። በባዶ ማድጋ ውስጥ ትንሽዬ ዘይት፣ ትንሽዬ ዱቄት። ለካ ሴትዮዋን እግዚአብሔር አያት። እግዚአብሔር ገና ኤልያስ በኮራት ወንዝ ላይ ያለ ሴትዮዋን ተመለከታት እና እግዚአብሔር ኤልያስ እንደዚህ አለ፣ በዛ አለ ባልቴት አዘጋጅቻለሁና አለ ትመግብህ ዘንድ አለ ባልቴት አዘጋጅቻለሁና ወደ ሲዶን ሂድ አለ። እንግዲህ እግዚአብሔር ባልቴት አዘጋጅቻለሁ ሲል የሆነ በጣም ባለጠጋ ሴት፣ ብዙ ነገር ያላት፣ በቤቷ የተከማቸ ነገር ያላት እንደዛ እንዳይመስላችሁ። ባልቴት አዘጋጅቻለሁ አለ እግዚአብሔር። ትመግብህ ዘንድ ምን ታደርግ ዘንድ? ትመግብህ ዘንድ ባልቴት አዘጋጅቻለሁና ተነስተህ አለ እግዚአብሔር ወደ ሲዶና ሀገር ሂድ አለው። ኤልያስ ሲመጣ ለካ ሴቲቱ ምንም የላትም። ሴቲቱ ምንም የላትም። እርሷና ልጇ በልተው እንዲሞቱ። ሰው ይኸውላችሁ፣ ሰው ሰርቶ ለማግኘት ነው የሚሰሩ ሰዎች። እርሷ ግን በልታ ለመሞት ነው። Even እንጨት እንኳን ትለቅም የነበረው በልታ ለመሞት ነው። በውጭ ሆና የምትሰራው በልታ ለመሞት ነው። አያችሁ፣ እግዚአብሔር እንደ ኤልያስ ሆኖ መጥቶ ይሆናል ከእናንተ ቤት። አንዳንድ ጊዜ እግዚአብሔር ሊባርካችሁ ሲፈልግ እየለመነ ሊመጣ ይችላል። አንዳንድ ጊዜ እግዚአብሔር ሊያጽናናችሁ ሲፈልግ እያዘነ ሊመጣ ይችላል። Maybe ይመጣላ በዚህ መንገድ። ዛሬ ላወራችሁ የፈለግኩት ከቤት የገባውን ታውቃለህ። ኢየሱስ ጌታ ነው። ከቤት የገባውን ታውቃለህ ወይ? እኔ እግዚአብሔር በእብድ ሲናገረኝ አውቃለሁ። ሕያው እግዚአብሔር ምስክር ታውቃላችሁ። በእብድ በጣም ከፍቶኝ፣ በጣም በጣም ከፍቶኝ እብድ ሞት የፈለግኩኝ እያለፍኩኝ አስቆመኝ። አንድ እብድ መንገድ ላይ አስቆመኝ። እየሳቀ ሰውየው እንደዚህ አለ፣ አንተ ትዘምራለህ፣ ለእግዚአብሔር ታገለግላለህ ምናምን እያለ እየሳቀ። ወገኖች፣ እግዚአብሔር በብዙ ጎዳና፣ ለዛ ነው መጽሐፍ ቅዱሳችን ሲናገር በዕብራውያን መጽሐፍ ምዕራፍ 1 ላይ ሲናገር እግዚአብሔር በልዩ ልዩ መንገድ በብዙ ጎዳና ለአባቶች ተናግሮ ይላል። እግዚአብሔር በብዙ መንገድ ይናገራል፣ በብዙ ጎዳና ይናገራል፣ በብዙ በኩል ይናገራል። ሰው ግን ምን አያደርግም? አያስተውልም። እናንተ ያላስተዋላችሁ ማለት እግዚአብሔር አልተናገራችሁ ማለት አይደለም። እናንተ አላስተዋላችሁ ማለት፣ እናንተ ያልገባችሁ ማለት እግዚአብሔር አልተናገራችሁ ማለት አይደለም። By the way እግዚአብሔር ካልተናገራችሁ ልክ አይደለም። ማንም ሊያመካኝ አይችልም በፍጹም። ማንም በእግዚአብሔር ላይ እግዚአብሔር አይናገርም ብሎ ሊያመካኝ አይችልም። Never, he will never። ማንም አይችልም። Impossible፣ አይቻልም፣ አይቻልም። ማንም በእግዚአብሔር ላይ ሊያመካኝ አይችልም። እግዚአብሔር ይኸውላችሁ ጠይቃችሁ ፈልጋችሁ በብዙ መንገድ በብዙ ጎዳና ከቤታችሁ መጥቶ ይሆናልና። ኢየሱስ ጌታ ነው። ማንም እግዚአብሔር አልተናገረኝም ማለት አይችልም። ልጅ ሆኖ፣ የእውነት በግ ሆኖ፣ የእውነት በግ ሆኖ ማንም እግዚአብሔር አልተናገረኝም ማለት አይችልም። እስኪ አይችልም በሉ። አይችልም። ማንም አይችልም። ምክንያቱም መጽሐፍ ቅዱሳችን ሲናገር እንደዚህ ይላልና በጎቼ ድምፄን ይሰማሉ፣ ትሰማላችሁ ማለት ነው። ወገኖች እናንተ አልሰማችሁ ማለት ይኸውላችሁ፣ እናንተ አልሰማችሁ ማለት እርሱ አልተናገራችሁ ማለት አይደለም። Never አይደለም። ተርቤ አላበላችሁኝም አለ። ተጠምቼ አላጠጣችሁኝም አለ።
ስለዚህ ታውቃላችሁ፣ እግዚአብሔር የተጠማ ሆኖ፣ እግዚአብሔር የተራበ መስሎ ከቤታችሁ መጥቷል ማለት ነው። ስለ ምራብ አይደለም። ታውቃላችሁ፣ ልንገራችሁ፣ እግዚአብሔር ምንም ሆኖ ቢመጣ፣ ምንም መስሎ ቢመጣ ሊባርካችሁ እንጂ ከእናንተ ሊቀበል አይደለም። ምንም መስሎ ቢመጣ፣ እየተራበ ሲመጣ፣ እየተጠማም ቢመጣ፣ የተራበ ብልክላችሁ፣ የተጠማ ብልክላችሁ፣ የተጎሳቆለ ብልክላችሁ፣ እግዚአብሔር እናንተ ሊባርካችሁ እንጂ፣ እግዚአብሔር እናንተ ሊያጽናናችሁ እንጂ፣ maybe ለእናንተ በረከት ናቸው እንጂ፣ ታውቃላችሁ፣ maybe ለእናንተ በረከት ነው እንጂ እናንተን ሊጎዳችሁ አይደለም፣ በፍጹም አይደለም። እና አምናዳብ የእግዚአብሔር ታቦት በእርሱ በ70 ዓመት ቆይቶ አልተባረከም፣ በፍጹም አልተባረከም። ይዞ ለምንድን ነው ያልተባረከው ሲባል ከቤቱ የገባውን አላወቀም። ለካ ከቤቱ የገባው እግዚአብሔር ራሱ ነበር። እንደ እግዚአብሔር ታውቃላችሁ፣ እንደ ታቦት ሆኖ ወይ በታቦት ውስጥ እግዚአብሔር ስለሚኖር ከቤቱ የነበረው እግዚአብሔር ነበር። አምናዳብ አልገባውም፣ ካህን ሆኖ አልገባውም። ወገኖች ልንገራችሁ፣ እናሳፍራለን። By the way ለአገልጋዮች መናገር እፈልጋለሁ። በእውነት ነው የምላችሁ። ይህን ቃል ስለተነካውበት ነው ዛሬ በእናንተ ፊት ላወራ የፈለኩት፣ ስላለቀስኩበት፣ በጣም ስለተነካውበት፣ እኔ ራስን ስላየሁበት። አገልጋይ ሆነን 40 ዓመት አገልግለን፣ 60 ዓመት አገልግለን ሰው በአንተ የሚሰናከል ከሆነ ሞት ነው። It's death፣ ሞት ነው። ትርፍ አይደለም፣ ማትረፍ አይደለም፣ አይደለም፣ በፍጹም አይደለም። አገልጋይ ሆነን እንደ አምናዳብ እግዚአብሔር የምናይ ከሆነ፣ አገልጋይ ሆነን እንደ አምናዳብ እግዚአብሔርን የምንመለከት ከሆነ፣ እግዚአብሔር ለኛ የ40 ደቂቃ ስብከት ከሆነ፣ እግዚአብሔር ለኛ የ50 ደቂቃ ስብከት ከሆነ፣ ከካፌ መጥተን መድረክ ላይ ቆመን የምናወራው ቃል ከሆነ፣ ወገኖች ከስረናል፣ በእውነት ከስረናል ልላችሁ እፈልጋለሁ። አምናዳብን በደንብ አስቡ፣ በደንብ አስቡ። እንዴት ነው ሰው የእግዚአብሔርን ታቦት፣ የልዑልን መቅደስ፣ የልዑልን መገኛ ከቤቱ ለ60 ዓመት ተሸክሞ ከቤቱ አስገብቶ ማይባርከው? ለምን አይባርክም? የእግዚአብሔር ታቦት መባረክ ስለማይችል ነው? ስለማይችል ነው? እግዚአብሔር አምላክ መባረክ ስለማይችል ነው? አይደለም፣ በፍጹም አይደለም። ለካ ሰውየው የእግዚአብሔርን ታቦት እንደ እግዚአብሔር አይደለም የሚያየው። ለካ ሰውየው የእግዚአብሔርን ታቦት እንደ እንጨት ነው የሚያየው፣ እንደ ክብ እንጨት ነው የሚያየው። ታዲያ እንዴት ሊባርከው ይችላል? ታዲያ እንዴት ይህ ሰው ሊባረክ ይችላል? ታዲያ ይህ ሰው እንዴት ሊጎበኝ ይችላል? ኢየሱስ ጌታ ነው። እንዴት ሊባረክ ይችላል? Even በመጨረሻ ታውቃላችሁ በአምናዳብ ቤት ሞት እንደሆነ፣ ሐዘን ነው የሆነው። ሐዘን ነው የሆነው። እድሜ ልኩ እግዚአብሔርን ታቦት ተሸክሞ ኖሮ፣ እድሜ ልኩን ስለ እግዚአብሔር ታቦት እያወራ definition እየሰጠ ውሎ በመጨረሻ ከቤቱ የገባው በረከት ሳይሆን ሐዘን ነው። Why? ለምን? ወገኖች ልንገራችሁ፣ እግዚአብሔር የሚንቀሳቀሰው እናንተ ባያችሁ ልክ ነው። እግዚአብሔር ካስገባችሁ በላይ ሊገባ አይችልም። በሰፈራችሁት መስፈሪያ ይሰፈርላችኋል። በጠየቃችሁ ልክ ታገኛላችሁ፣ ታገኛላችሁ። ትዝ ይላችኋል ለምጻሙ ስምዖን ትዝ ይላችኋል። ለምጻም ነው ሰውየው፣ ሰውየው ለምጻም ነው፣ ለምጽ አለበት። እና አንድ ጊዜ በሉቃስ ወንጌል ምዕራፍ 7 ላይ ያለው ቃል ነው። እና አንድ ጊዜ ኢየሱስን ጠራው ከቤቱ። እና ኢየሱስን የጠራ ልክ እንደ አንድ መምህር ነው። ልክ እንደ አንድ መምህር ከእሱ ጋር conversation ለማድረግ፣ ለመነጋገር ኢየሱስን ከቤቱ ጠራው፣ ለግብዣ ጠራው። ልክ እኩያ አድርጎ፣ የሆነ መምህር አድርጎ፣ እሱ ፈሪሳዊ ስለሆነ ከኢየሱስ ጋር conversation ለማድረግ ኢየሱስን ከቤቱ ጠራው። ኢየሱስ ጌታ ነው።
ከቤቱ ከጠራ በኋላ በማን ተቀመጡ? አንድ ሴት ግን ሰማች ይላል። አንድ ሴት ከሰማች በኋላ መጣች። ያቺ ሴት በከተማ የታወቀች ኃጢአተኛ ሴት ነች። ኃጢአተኛ ነች። ማንም አያቀርባትም። ወደ ካህን መቅረብ አትችልም። ወደ ፈሪሳዊ መምጣት አትችልም። ኃጢአተኛ ነች። ታውቃላችሁ በእስራኤል ኃጢአተኛ እንዴት እንደሚገፋ፣ ማንም አያቀርባትም። አንድ ነገር ገባት። ስለ እሱ አንድ ነገር ሰማች። በእርሱ ለምጻሞች እንደሚነጹ፣ ዕውሮች እንደሚያዩ፣ አንካሶችም እንደሚዘሉ፣ ሙታንም እንደሚነሳ። ኢየሱስ ጌታ ነው። ይህን ሰማችና ኃጢአቷ እንኳን ይቅር ሊላት እንደሚችል ገባት። ኢየሱስ ጌታ ነው። ስምዖን ግን፣ ስምዖንን ካያችሁ ሰውየው ምን አለበት? ለምጽ አለበት። ሰውየው ለምጻም ነው። ለምጽ አለበት። ለምጻም ሆኖ ሳለ ያን የሚያህል ችግርና መከራ በቤቱ ያለ፣ ያን የሚያህል በሽታ ከሰው የሚያገለው፣ ከሰው ጋር እንዳይቀመጥ የሚያደርገው በሽታ በሰውነቱ እያለ መሲህን ጠርቶ፣ መፈወስ የሚችለውን ጠርቶ፣ ማዳን የሚችለውን ጠርቶ፣ በአንድ ቅጽበት ያንን ለምጽ ከሰውነቱ መምታት የሚችለውን ጠርቶ፣ አይገርማችሁም? በአንድ ቅጽበት፣ በአንድ ቅጽበት ያንን ለምጽ ከላዩ ላይ መምታት የሚችለውን ንጉሥ ከቤቱ ጠርቶ፣ ለካ እሱ የሚያስበው እንደ እሱ እኩያ ከእሱ ጋር conversation ለማድረግ ነው፣ ከእሱ ጋር ለመነጋገር ነው። Maybe ስለ ሕግ ለማውራት፣ maybe ስለ መጽሐፍት ልነጋገር። ከቤቱ የገባው አልገባው። ወገኖች፣ ዛሬ ከቤታችሁ ያለውን ሊገባችሁ ይገባል። በጌታ በኢየሱስ ስም እጸልይላችኋለሁ። ከቤታችሁ ያለው መንካት ይሁንላችሁ። ኧረ ጩኹና አሜን በሉ። በኢየሱስ ስም መንካት ይሁንላችሁ። ወገኖች፣ ይኸውላችሁ በረከት ይሄ ነው። ከቤታችሁ የገባውን ካላወቃችሁ፣ የእውነት ከቤታችሁ የገባውን ካልነካችሁ እንዴት ትባረካላችሁ? እንዴት ትባረካላችሁ? Normal ልትሆኑ አይገባም። ጌታ ምስክር፣ ልትዘሉ ይገባችኋል። ንጉሥ ጠርቶ እኮ ነው መፈወስ የሚችለው። መሲሁ ገና ኢሳያስ ስለሱ ሲናገር እንደዚህ ይላል፣ የዕውሮችን ዓይኖች ይከፍታል፣ አንካሶችም ይዘላሉ፣ ሙታንም ይነሳሉ አለ። መጥምቁ ዮሐንስ እንኳን በጠየቀው ጊዜ እንደዚህ አለው፣ እንደዚህ ብሎ መለሰለት። ኢየሱስ ጌታ ነው። ዕውሮች ያያሉ፣ ለምጻሞችም ይነጻሉ፣ ሙታንም ይነሳሉ፣ ሽባዎችም ይተረተራሉ። በሰው ልጅ ምን የማይሆን የማይሰናከል ብፁዕ ነው። ለካ እሱ ይህ ሁሉ ማድረግ የሚችል ነው። ይህን ከቤቱ አስገብቶ አልገባው፣ ስምዖን አልገባው። አንድ ሴት ግን ገባት። ኃጢአተኛ ነች። እዛ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እናንተ ያላችሁ ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ጋር በመንግሥተ ሰማይ ይቀመጣሉ። ወገኖች፣ እናንተ እዚህ ጋር 40 ዓመት ቁጭ ብላችሁ፣ እናንተ 30 ዓመት እየተመላለሳችሁ በእግዚአብሔር ቤት ቃሉን እየሰማችሁ normal ከሆናችሁ ራሳችሁን ልትጠይቁ ይገባል። ዛሬ እንደ አምናዳብ ከሆናችሁ ራሳችሁን ልትጠይቁ ይገባል። በቤት ሸክም ካለ ኢየሱስ ያስፈልጋል። እውነት ውሸት? በቤት ጥያቄ ካለ ኢየሱስ ያስፈልጋል። ዛሬ ማወራችሁ ኢየሱስ ያስፈልጋል። ዛሬ ከቤት ያለው ያስፈልጋችኋል። ከቤታችሁ የገባውን ልታውቁ ይገባችኋል። ልታቀሉት አይገባችሁ። ከእናንተ በታች ልታዩት አይገባችሁ። እንደ እንጨት እንደ አምናዳብ ልታዩ አይገባችሁ። እንደ አራት ማዕዘን ጠረጴዛ ልታዩ አይገባችሁ፣ አይገባችሁ። ስለምን ከሸክማችሁ ጋር ትኖራላችሁ? ስለምን ከበሽታችሁ ጋር ትኖራላችሁ? ስለምን ከእንቆቅልሾቻችሁ ጋር ትኖራላችሁ? ስለምን ከጥያቄያችሁ ጋር ትኖራላችሁ? ስለምን ትኖራላችሁ? ስምዖን ለምጻም እኮ ነው። መንጻት ይገባል፣ ግን አልገባው። ማን እንደሆነ አልገባው፣ አልገባው። ስለዚህ አልነጻም። እሱ ያለች አንድ ኃጢአተኛ ሴት ገባት። የአልባስጥሮስ ሽቶ ይዛ መጣች። ከእግሮቹም በታች አፈሰሰች፣ በፀጉሯም አበሰችው። ብዙ ወደደች፣ ብዙ አፈቀረችው፣ ብዙ ይቅር ተባለላት። ኢየሱስ ጌታ ነው። ኧረ በኢየሱስም እንደዛ ይሁንላችሁ። ኧረ ጩኹና አሜን በሉ። እንደዛ ይሁንላችሁ። በኢየሱስም እንደዛ ይሁንላችሁ። አምናዳብ እንደ እንጨት የእግዚአብሔር ታቦት አየው፣ እንደ እንጨት። ለዛ ነው እንጨት የሆነው። ለዛ ነው ቤቱ ያልተባረከው። የእግዚአብሔር ታቦት መባረክ ስለማይችል አይደለም። የእግዚአብሔር ታቦት መለወጥ ስለማይችል አይደለም።
አምናዳብ አላከበረውም በቤቱ ምንም እንኳን እውቀት ቢኖረው። ወገኖች ታውቃላችሁ፣ ለሰዎች ምሳሌ መሆን የማይችሉ ሰዎች ብዙ የሚያውቁ ሰዎች ናቸው። ብዙ የሚያውቁ ሰዎች፣ ብዙ እናውቃለን ያሉ፣ sorry፣ ብዙ እናውቃለን የሚሉ ሰዎች፣ ብዙ እናውቃለን የሚሉ ሰዎች ለሰዎች ምሳሌ መሆን አይችሉም። Why? ለምን ሲባል ባወቁት ልክ መኖር ስለሚያቅታቸው፣ ባወቁት በዛ ልክ መኖር ስለማይችሉ። ኢየሱስ ጌታ ነው። አልገባውም። አምናዳብ አልገባውም። እነ ዳዊት እያሸበሸቡ እያሸበሸቡ በጽናጽል፣ በከበሮ፣ በእምቢልታ፣ በመስንቆ እያመለኩ የእግዚአብሔርን ታቦት ለመቀበል መጡ። ሲመጡ ግን የአምናዳብ ቤት ያው ነው። ስለዚህ ዛሬ ላወራችሁ የፈለኩት አንዱ ሰው አምናዳብ ነው። በኢየሱስ ክርስቶስ እጸልይላችኋለሁ። ዛሬ እንደ አምናዳብ መሆን አይሁንባችሁ። በኢየሱስም አይሁንባችሁ። ከልቤ ነው የምጸልይላችሁ። በኢየሱስም አይሁንባችሁ። እና ኢየሱስ ጌታ ነው። በአዲስ ሰረገላ ላይ የእግዚአብሔርን ታቦት ጭኖ ከዚህ ከአምናዳብ ቤት አወጡ። በኋላ አንደኛው ሰው አሳያቸዋለሁ፣ ሌላኛው ሰው አሳያቸዋለሁ በኋላ። ኢየሱስ ጌታ ነው። እና የእግዚአብሔርን ታቦት አወጡ። ሲያወጡ ለካ የእግዚአብሔር ታቦት በእግዚአብሔር አምላክ ስም ወይ በሰራዊት ጌታ በእግዚአብሔር ስም የተጠራ የእግዚአብሔር ታቦት ነው። የሆነ እንጨት ብቻ አይደለም፣ ጠረጴዛ ብቻ አይደለም፣ ወይ አራት ማዕዘን እንጨት ብቻ አይደለም። ለካ በሰራዊት ጌታ በእግዚአብሔር ስም የተጠራ ምን የእግዚአብሔር ታቦት ነው። ታቦቱ እግዚአብሔር ራሱ ያለበት፣ እኔ ከአንተ ጋር በዚያ እገናኛለሁ የተባለለት የእግዚአብሔር ታቦት ነው። ይህን ታቦት በአዲስ ሰረገላ ላይ ጭኖ አወጡ እነ ዳዊት። ሲያወጡ አሂዮና ኦዛ የእግዚአብሔርን ታቦት እየመሩ አወጡ። አሂዮ ባለው ታላቅ ወንድሙ የእግዚአብሔርን ታቦት ከፊት ይመራው ነበር። ኦዛ ከኋላ ሆኖ፣ እንግዲህ ሁለቱ እነሱ ብቻ ናቸው። የካህናት ልጆች ስለሆኑ ወይ የአምናዳብ ልጆች ስለሆኑ እነሱ ናቸው እግዚአብሔርን ታቦት አጅቦ ሊያወጡ የሚችሉና ሁለቱ የእግዚአብሔርን ታቦት አጅቦ ከአምናዳብ ቤት አወጡ። አጅቦ እያወጡ የእግዚአብሔር ታቦት በናኮን አውድማ ላይ ደረሰ። በናኮን አውድማ ላይ በደረሰ ጊዜ የእግዚአብሔርን ታቦት የተሸከሙ ወይ ሰረገላውን የሚመሩ በሬዎች ይፋንኑ ነበር ይላል። ኢየሱስ ጌታ ነው። እና ይህን ቃል በጣም በጣም ተነክቻለሁ። በዚህ ቃል ስሙኝ በደንብ፣ ኢየሱስ ጌታ ነው። በደንብ በዚህ ቃል ተነክቻለሁ። በጣም ገርሞኛል። በጣም ማለት በጣም የገረመኝ ቃል ነው። እና የእግዚአብሔርን ታቦት የተሸከሙ በሬዎች ይፋንኑ ነበር ይላል። በናኮን አውድማ ላይ በደረሱ ጊዜ የእግዚአብሔርን ታቦት የተሸከሙ በሬዎች ይፋንኑ ነበር። ይፋንኑ ነበር ማለት ይኸውላችሁ መፋነን አይደለም፣ የተሸከሙት ገባቸው። ለካ አምናዳብ አልገባውም። አምናዳብ በቤቱ ለዘመናት አስቀምጦ አልገባውም። በሬዎቹ ግን የእግዚአብሔርን ታቦት ተሸክመው ገባቸው። ይኸውላችሁ የተሸከሙት ገባቸው። ከላያቸው ላይ ያስቀመጡት የእግዚአብሔር ታቦት ራሱ እግዚአብሔር እንዳለበት ገባቸው። ወገኖች፣ እንስሳ እንኳን ከኛ በላይ እግዚአብሔርን የሚያውቅ ከሆነ፣ እንስሳ እንኳን ከኛ በላይ እግዚአብሔርን የሚያመሰግን ከሆነ፣ አራዊቶች፣ አዕዋፋት ከኛ በላይ እግዚአብሔርን የሚያመልኩ ከሆነ፣ ከኛ በላይ እግዚአብሔርን feel የሚያደርጉ ከሆነ፣ ከኛ በላይ እግዚአብሔር መገኘት የሚሰማቸው ከሆነ እንግዲህ አስቡ። አምናዳብ ካህን ሆኖ አልገባውም። ለዘመናት የእግዚአብሔርን ታቦት በቤቱ አስቀምጦ አልገባውም። በሬዎቹ ግን ለቅጽበት የእግዚአብሔርን ታቦት ተሸከሙና ፈጣሪያቸው ገባቸው። ማን እንደተሸከሙ ገባቸው። ታውቃላችሁ፣ ማንን ተሸክመው እንዳወጡ ገባቸው። ይፋንናሉ በሬዎቹ። ኦዛ ግን አይገባው፣ ካህን ሆኖ አይገባውም። ታውቃላችሁ፣ በሬዎች የእግዚአብሔር መገኘት የተሰማቸው፣ በሬዎች የእግዚአብሔር ሀልዎት የተሰማቸው፣ በሬዎች የእግዚአብሔር ክብር የተሰማቸው፣ የተሸከሙት ማን እንደሆነ እየተሰማቸው፣ ኦዛ ግን አልገባውም። ኦዛ ግን የእግዚአብሔር መገኘት አይገባውም። ኢየሱስ ጌታ ነው።
ያውላችሁ አንዳንድ ጊዜ ጌታ ምስክር የሆነ ታውቃላችሁ፣ እኛ እግዚአብሔርን እያወቅን፣ እኛ እግዚአብሔርን እየተረዳን፣ እኛ እግዚአብሔርን እየተማርን፣ even እኛ እግዚአብሔርን እያስተማርን፣ ስለ እግዚአብሔር 100 ደቂቃ 100 ሰዓት ማውራት እየቻለን፣ even ዘመናችን ሙሉ ስለ እግዚአብሔር መናገር እየቻለን ከኛ ይልቅ የሆነ ተፈጥሮ እግዚአብሔርን የሚያከብር ይመስለኛል። ታውቃላችሁ እንዴት ነው ካህን ሆኖ እግዚአብሔር መገኘት ማይገባው? በሬዎች እንኳን ገባቸው። ታውቃላችሁ የሆነ ገባቸው። ምናልባት እናንተ ይፋንኑ ነበር ብለው እንደ ሌላ አድርጋችሁ ልታዩ ትችላላችሁ። እኔ ግን ገብቶኛል ማለት በዚህ በኩል አይቻለሁ። ከዛ ዖዛ እንደዚህ ያደረገው የእግዚአብሔርን ታቦት እደግፋለሁ አለ። ይህ ማለት እግዚአብሔርን አግዛለሁ እንደማለት ነው። እግዚአብሔርን አግዛለሁ ማለት ነው። እግዚአብሔርም ይላል ስለ ድፍረቱ ዖዛ ቀሰፈው ይላል። ኢየሱስ ጌታ ነው። ፍጥረት ሁሉ እግዚአብሔርን ተስፋ ያደርጋሉ ይላል። ሲራቡ እግዚአብሔርን ይጠይቃሉ። እግዚአብሔርም በራባቸው ሰዓት ምን እንደሚያስፈልጋቸው ያውቃል። ምን እንደሚያሻቸው እግዚአብሔር ያውቃል። ኢየሱስ ጌታ ነው። ዖዛ ግን አልገባውም። እግዚአብሔርን አግዛለሁ አለ። እግዚአብሔርን ደግፋለሁ አለ። ታውቃላችሁ ለእግዚአብሔር ጉልበት እንደመስጠት ነው። ለእግዚአብሔር ኃይል እንደመስጠት ነው። ለካ ለዘመናት በአሚናዳብ ቤት እግዚአብሔር መፍራት የለም፣ እግዚአብሔር ማወቅ የለም። አሚናዳብና ቤቱ እግዚአብሔርን አልፈሩ፣ እግዚአብሔርን አላከበሩ። ልጁ ማየት ትችላላችሁ። ልጁ የእግዚአብሔርን ታቦት እንደ እንጨት ስለሚያይ ነው ላግዝ ብሎ እጁ የሚዘረጋው። በዚህ ሰው ቤት እግዚአብሔር እንዳልከበረ ታያላችሁ። ዛሬ በስንቶቻችሁ ቤት እግዚአብሔር ከብሯል? ዛሬ ያላችሁ ብዙዎቻችን ኢየሱስ ብለን እንጠራለን። ዛሬ ያላችሁ ከቤታችን የገባ ታቦት የለም። በስማችን በራሳችን የተጠራ ምን አለ? ስም አለ። ዛሬ አስገብተን ያላችሁ ጨርቅ ሸፍነን ያስቀመጥነው ታቦት የለም። ነገር ግን ሁሌ በአፋችን የምንጠራው ምን አለ? ስም አለ። ማን ነው ስም የእውነት ከልቡ የሚያከብር? ወገኖች ራሳችን እንድንጠይቅ እፈልጋለሁ። ከልባችን የምናከብር ከሆነ እነ ጴጥሮስ ስሙ ሲጠሩ አንካሳዎች ይዘላሉ፣ እውሮችም ይበራሉ፣ ሙታኖችም ይነሳሉ። ታዲያ ለምን አይሆንም? ታዲያ እናንተ ቀን ሙሉ የጠራችሁ ለምን የሆነ ነገር አይሆንም? ለምን አይሆንም? ቀን ሙሉ ኢየሱስ ያላችሁ power የለም። ለምን ስባል አልገባችሁም። የስሙ ስልጣን አልገባንም። ስሙንም በስልጣን አይደለም የምንጠራው፣ በልምድ ነው የምንጠራው። ስሙ በቀለ አይደለም፣ አልማዝ አይደለችም። ስሙ ሉቃስ አይደለም። ኢየሱስ ተብሎ ይጠራል። መልአኩ ገብርኤል ለማርያም እንዳላት አዳኝ ነው፣ የሚያድን ነው። አዳኝ የሆነ ስም ነው። በቤታችሁ ስጠራ አጋንንቶች ይጮኻሉ፣ አንካሳዎች ይዘላሉ፣ ዕውሮችም ያያሉ፣ ሙታኖችም ይነሳሉ። ስሙ ይሄ ማድረግ ይችላል። በጥልቅ ያሉ አጋንንቶች ይናወጣሉ፣ ይንቀጠቀጣሉ፣ ያውቁታል። Even ከኛ በላይ የሚረዱት ይመስለኛል። ታውቃላችሁ፣ ስሙን በቤታችን አልቀደስንም። ስሙ ስጠራ power የለም። ወገኖች የምትጠሩትን ስም እወቁ። ዛሬ ስለሆነ ታቦት አይደለም የማወራችሁ። ዛሬ በዚህ ዘመን ታቦት የለም፣ ግን የማወራላችሁ አንድ ነገር አለ። የኢየሱስ ስም፣ ሙታን የሚነሳለት ስም ኢየሱስ ጌታ ነው። አንካሳዎች የሚዘሉለት ስም፣ ዕውሮች የሚበሩለት ስም፣ ሙታን የሚነሱለት ስም፣ ታውቃላችሁ፣ የተቋጠረው የሚፈታለት ስም፣ ዛሬ መስራት የሚችል ኃያል ስም። ኧረ ይህ ስም በኢየሱስ ስም በቤት ይክበር። ኧረ በኢየሱስ ስም በቤት ይክበር። ኧረ ጩኹና አሜን በል። ዛሬ ስለሆነ ታቦት አይደለም ማወራችሁ፣ ስለሆነ እንጨት አይደለም ማወራችሁ። ያ አልፏል። ዛሬ ታቦታችን ኢየሱስ ነው። ዛሬ የምንሸከመው ስም ነው፣ ኢየሱስ ጌታ ነው። ዛሬ የምንሸከመው ታቦት ኢየሱስ ይባላል። ማሻካታላ ብራል የምንሸከመው ታቦት ኢየሱስ ይባላል። ልክ እንደ እንጨት አይደለም። ታውቃላችሁ፣ አጋንንቶች በጥልቅ ያውቁታል። ኢየሱስ ጌታ ነው። በሰማይ ያሉ ፍጥረታት ያውቁታል። በአየር ላይ ያሉ ስልጣናት ያውቁታል። የሚሰራ ስም፣ ሃሌሉያ! ከፍ ያለ ስም። እስኪ አጨብጭቡለት። ኢየሱስ ጌታ ነው። ሃሌሉያ! መስራት የሚችል ስም ኢየሱስ ጌታ ነው። ከፍ ያለ ስም፣ አብ ያከበረው ስም። ይህን ስም በቤታችሁ ማወቅ አለባችሁ። በሕይወታችሁ ላይ ማወቅ አለባችሁ። በቤታችሁ ላይ መቀደስ አለባችሁ። እንደ ሉቃስ ልትጠሩ አይገባም። እንደ አበበ ልትጠሩት አይገባም። መስራት የሚችል ስም ስለሆነ፣ አብ የሰጣችሁ ለመዳን የሆነ ስም ስለሆነ፣ ለመፈወስ የሆነ ስም ስለሆነ ኢየሱስ ጌታ ነው። ለማዳን የታመነ ስም ስለሆነ፣ ለመፈወስ የታመነ ስም ስለሆነ በቤታችሁ ልትቀድሱት ይገባል። ኢየሱስ ጌታ ነው። ቃላቸው እኔ አይደለም የምትሰሙት፣ የእግዚአብሔር ቃል ነው የምትሰሙት። ኢየሱስ ጌታ ነው። እቀድሳለሁ ይህን ስም። ኢየሱስ ጌታ ነው። ዖዛ ካህን ሆኖ ሳለ ታውቃላችሁ፣ ዕድሜ ልኩ እግዚአብሔርን ታቦት ያገለገለ፣ የእግዚአብሔርን ታቦት የተሸከመ አልገባው። የእግዚአብሔር አገልግሎት ታውቃላችሁ፣ በመድረክ ላይ ቆመን የምናገለግለው እግዚአብሔር አገልግሎት የእንጀራ ጉዳይ አይደለም፣ የማነጽ ጉዳይ ነው። ቤተክርስቲያንን ለማነጽ እንጂ ለሆዳችን አይደለም። ትዝ ይላችኋል፣ ሳሙኤል ከሸመገለ በኋላ በእስራኤል ላይ ልጆቹን ሾማቸው እንዲፈርዱ። በእስራኤል ላይ ልጆቹን ከሾማቸው በኋላ ልጆቹ በረብ ተታለሉ። በከንቱ ረብ፣ በከንቱ ረብ ተታለሉ። ፍርድ ያጣሙ ነበር። ለሆነ እንጀራ ሲሉ፣ ለሆነ ዳቦ ሲሉ፣ ለሆነ ነገር ሲሉ በእስራኤል ላይ ለእስራኤላውያን ፍርድ ያጣሙ ነበር። እስራኤላውያንም ወደ ሳሙኤል መጡ። በእነሱ ምክንያት ነው እስራኤላውያን በእኛ ላይ ንጉሥ እንደ አሕዛብ ይንገስ ብሎ ጥያቄ አመጡት። ረብ የሚፈልጉ ሰዎች ሁልጊዜ በቤተ ክርስቲያን ውስጥ ችግር ይፈጥራሉ። እውነት ውሸት? ወገኖች፣ እንደ ዖዛ ማየት የለባችሁም። በኢየሱስ ክርስቶስም እንደ ዖዛ ማየት አይሆንብን። የእግዚአብሔርን ታቦት እንደ ዖዛ ማየት አይሆንብን። ከቤት ያለው ዛሬ እወቅ። ከቤት ያለው መባረክ የሚችል ነው። ከቤት ያለው መባረክ የሚችል ነው።